አሁን ላይ እድሜ ለስልክና ለኢንተርኔት በኦንላይን ገንዘብ make ማድረግ ከምታስቡት በላይ ቀላል ነው። በዚህ ቪዲዮ ላይ ምን አይነት ስራዎችን እየሰራን በኦንላይን ገንዘብ make ማድረግ እንደምንችል በሶስት basic በሆኑ step ኦች categorize አድርጌ share አደርጋችኋለሁ። ስለ online business ኦች share ከማድረግ በፊት መጀመሪያ ላይ ገንዘብና value ስለሚባለው ነገር clarify ላደርጋችሁ እፈልጋለሁ። ገንዘብ ማለት ለሆነ ለሰዎች solve ላደረግነው problem ለዛ return የሚከፍሉን reward ነው። የሆነ በኦንላይንም ሊሆን ይችላል፣ በ offline ም ሊሆን ይችላል። የሆነ የምንፈታው ችግር እስከሌለ ድረስ ማንም ሰው አይከፍልንም። ስለዚህ የሆነ አብዛኛውን ጊዜ የምናያቸው ቪዲዮዎች ቪዲዮ በማየት፣ share በማድረግ፣ like በማድረግ ገንዘብ ማድረግ ትችላላችሁ። Trash ናቸው እነኚህ content ኦች። በዚህ ቪዲዮ ላይ ግን share ማድረጋቸውን ሶስቱን business model ኦች implement በማድረግ ገንዘብ make ማድረግ ትችላላችሁ። የመጀመሪያው business model ለሰዎች service በመስጠት ገንዘብ make ማድረግ እንችላለን። Service ማለት ሊያዝ ሊጨበጥ ማይችል ነገር፣ ነገር ግን የሆነ skill ኣችን ተጠቅመን የሰዎቹን ችግር solve ማድረግ ነው። ለምሳሌ አንድ የ videography skill ያለው ሰው በኦንላይን የተለያዩ ፎቶዎችን shoot እያደረገ ለሰዎቹ content develop የሚያደርግ ከሆነ ገንዘብ make ማድረግ ይችላል። ወይም ደግሞ አንድ የግራፊክስ ባለሙያ የሆነ ሰው የግራፊክስ እውቀቱን ተጠቅሞ ለተለያዩ graphical image ኦችን በመስራት ገንዘብ make ማድረግ ይችላል። ስለዚህ service መሸጥ ማለት የሆነ develop ያደረግነውን skill ተጠቅመን ለሰዎቹ ችግር solve ማድረግ ነው። ስለዚህ በዚህ service ን በመሸጥ ገንዘብ make ለማድረግ የሚያስፈልጉ ሁለት step ኦች አሉ። የመጀመሪያው skill ኡን develop ማድረግ፣ የሆነ ፍላጎት ያለውን skill check ታደረጉና እዛ ነገር ላይ 5 ወር ሊሆን ይችላል፣ 6 ወር ሊሆን ይችላል፣ time ወስዶ skill ኡን develop ማድረግ። ከዛ በኋላ skill ኡን develop ካደረግን በኋላ ደግሞ client ኦችን መፈለግ፣ የእኛን skill ሊጠቀሙ የሚችሉ እና ለእኛ skill ሊከፍሉ የሚችሉ customer ኦችን የተለያዩ social media platform ኦች ላይ በመሄድ approach በማድረግ ከእነሱ ጋር አብሮ ለመስራት collaborate ማድረግ ማለት ነው። ይሄ the most easy የሚባለው business model፣ ምክንያቱም initial investment አይፈልግም። ያላችሁን skill ነው የምትሸጡት፣ ጊዜያችሁን ነው የምትሸጡት። Even house rent አይፈልግም። Business license ም ላያስፈልጋችሁ ይችላል። ስለዚህ እንደ starter ወይም እንደ beginner ምንም አይነት ገንዘብ የሌለው ሰው ቢጀምረው የማስበው የሆነ skill develop አድርጎ ያን skill monetize ቢያደርግ recommend አደርጋለሁ። እኔም ያደረግኩት ይህን ነው። Banking industry ላይ እየሰራው በነበርኩበት ሰዓት ገንዘብ አልነበረኝም። After all የነበረ ነገር skill አለ፣ የሆነ የተማርኩት skill፣ develop ያደረግኩት skill አለ። ስለዚህ ያን skill monetize አደረግኩኝ። ከ employment opportunity ወይም ደግሞ ከቅጥር ህይወት ወጥቼ የራሴን business build ማድረግ እንድችል አደረገ። መጀመሪያ ላይ ግን ያደረግኩት የራሴን skill monetize አደረግኩ። እዚህ ጋር የዚህ business model በጣም drawback ኡ ሁሌም የእናንተ skill ላይ ወይም የእናንተ time ላይ depend የሆነ ነው። ያን ያክል expand ላይሆን ይችላል። ስለዚህ recommend የሚደረገው ሁለተኛው business model product ኦችን online በመሸጥ ገንዘብ make ማድረግ ይቻላል። Product ማለት physical products ሊሆን ይችላል፣ digital products ሊሆን ይችላል። Physical products የምንላቸው ለምሳሌ አንድ ሰው ሳሙና እያመረተ ቢሸጥ physical product ነው። ወይም ደግሞ ሶፍት እያመረተ ቢሸጥ physical product ነው። የሆነ store ይፈልጋል፣ የሆነ manufacturing ምናምን ነገር ይፈልጋል። ነገር ግን digital products የምንላቸው ግን አንዴ develop እናደርጋቸዋለን። ድጋሜ እነኛን product develop ማድረግ አይጠበቅብንም። አንዴ ነው በቃ energy ያችን፣ effort ኣችን፣ እውቀታችን የምንጠቀመው። ለምሳሌ አንድ web developer የሆነ ሰው application develop ቢያደርግና ያን application ለተለያዩ ሰዎች ቢሸጥ physical product ሳይሆን digital product ነው produce ያደረገው። ስለዚህ product ላይ መሰማራት የሚፈልግ ሰው እኔ recommend ማድረገው digital product ላይ involved ቢሆን ነው። Digital product ኦችን produce ያደረገ ቢሸጥ recommend አደርጋለሁ። አንደኛ የ store cost የለበትም፣ reproduction የለበትም፣ የ maintenance cost ላይኖርበት ይችላል። Even distribute ለማድረግ ምንም አይነት cost የለውም። ሁለተኛው business model። ሶስተኛውና አብዛኛው especially social media ላይ ትልቅ audience ያለው ሰው፣ influence ማድረግ የሚችል ሰው፣ content creator የሆነ ሰው ደግሞ የሰዎችን attention trade በማድረግ ገንዘብ make ማድረግ ይችላል። ለምሳሌ አብዛኛው social media ላይ የምናውቃቸው TikTokers፣ YouTube ላይ የምናውቃቸው ሰዎች፣ even ትልቅ ሚዲያ ያላቸው ሰዎች እነ ሰይፉን ጨምሮ ማለት ነው። ምንድነው የሚያደርጉት? በቃ የሆነ follow የሚያደርጋቸው audience አለ፣ build ያደረጉት audience አለ። Then ያን ለስፖንሰሮች እና ለ advertiser ኦች monetize ያደርጉታል ማለት ነው። ስለዚህ ይሄን business model ለመከተል መጀመሪያ ላይ for free content create እያደረጋችሁ የሆነ እናንተን follow የሚያደርጋችሁ ወይም ደግሞ trust የሚያደርጋችሁ audience ያስፈልጋችሁ። ምክንያቱም ዝም ብላችሁ አይደለም monetize ማድረግ የምትችሉት። ወይም ደግሞ audience build ለማድረግ መጀመሪያ ላይ ያን audience በሆነ content create እያደረጋችሁ እናንተ ላይ trust build እንዲያደርግ ማድረግ መቻል አለባችሁ። ምክንያቱም trust build ካላደረጋችሁ፣ እናንተን ካላመናችሁ እናንተን follow ላደርጋችሁ አይችልም። Follow ደግሞ ካላደረጋችሁ audience የላችሁ። Audience ከሌላችሁ monetize ማድረግ የምትችሉት follower የላችሁ ማለት ነው። ስለዚህ ከሶስቱ business model ኦች ለእናንተ የሚቀላችሁን select በማድረግ በኦንላይን ገንዘብ make ማድረግ ይቻላል ማለት ነው። እንደ beginner ግን የ personal recommend አድርገንም ካላችሁኝ service ላይ involve ብትሆኑ አሪፍ ነው ብዬ አስባለሁ። ምክንያቱም ኢንቨስትመንት የለውም። Plus ደግሞ ለመጀመር የሚጠበቅባችሁ የሆነም አንድ skill መምረጥና እዛ ነገር ላይ deep down ገብቶ skill ኡን develop ማድረግ፣ ከዛ ሊከፍሉ የሚችሉ ሰዎችን approach። ስለዚህ ልክ እንደዚህ አይነት educational የሆኑና future ኣችሁ ላይ በጣም ትልቅ impact ማምጣት እንዲችሉ የሚያግዟችሁን content ኦች share እንዳደረጋችሁ ቻናላችን subscribe በማድረግ ቤተሰብ ሁኑ። Thank you። Next በሌላ ቪዲዮ እስክንገናኝ